ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤ ወደ እናንተ ቀርቤያለሁ። ለዜናዎቹ በፍጥነት እንዲደርሷችሁ like፣ subscribe እና share በማድረግ እንዲሁም የደውል ምልክቷን በመንካት በ comment box ላይ የሚሰማችሁን አስተያየት በመጠቆምና በመጻፍ ከጎናችን እንድትሆኑ ጥሪ እያቀረብኩኝ ወደ ዕለቱ ዜናዎች አልፋለሁ። በቅድሚያም ርዕሶቹን። ውድ አድማጭ ተመልካቾቻችን፣ በትላንትናው ዕለት ህልፈተ ዜናው የተሰማው የአርቲስት ማዲንጎ አፈወርቅ አሟሟት እስካሁን ድረስ እያነጋገረ እንደሚገኝም አሟሟቱ በህመም ነው የሚባለው መረጃ አግባብ እንዳልሆነ የተለያዩ መረጃዎች እየደረሱን ሲሆን፣ ውድ አድማጭ ተመልካቾቻችን፣ እንዲሁም ከሆሮ ጉድሩ ወለጋ ዞን የደረሰን ከ200 በላይ የሚሆኑ አማራዎች መጨፍጨፋቸውን የሚገልጽ መረጃ እንዲሁም የፋኖ አሸናፊና ሌሎች ፋኖች የቀብር ስነ ስርዓት ዛሬ በወልዲያ ከተማ መፈጸሙን እንዲሁም ሌሎች መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ትቆዩ ዘንድ እንዲሁም ውድ አድማጭ ተመልካቾቻችን ጋዜጠኛና አክቲቪስት ሀብታሙ አያሌው ስለ ማዲንጎ የነገረንን የተለያዩ መረጃዎች እንደሚከተለው አቅርብላችኋለሁ። እስከ መጨረሻው አብራችሁን ቆዩ። በቅድሚያም ውድ አድማጭ ተመልካቾቻችን ፍትህ በወለጋ ላይ ከ200 በላይ በኦነግ ሸኔ አሸባሪው ኃይል ለተጨፈጨፉ አማራዎች እንደሚገባ የደረሰ መረጃ ያመለክታል። ይህን ድርጊት ለማውገዝ የግድ አማራ መሆን እንደማይጠይቅ የደረሰ መረጃ ሲያመለክት፣ ይህን ድርጊት ለማውገዝ ኢትዮጵያዊ መሆን ብቻ በቂ ነው። መርጦ አልቃሽ አንሁን። የአማራው፣ የኦሮሞ፣ የትግሬው፣ የሌላው ደም የሁላችን ሀዘን ሊሆን እንደሚገባ የደረሰ መረጃ ያመለክታል። ይህ በእንዲህ እንዳለ የድል ብስራት ከሽሬ እንደ ስላሴ ተሰምቷል። በሽሬ እንደ ስላሴ ከተማ ውስጥ ይገኝ የነበረው ከፍተኛ የሆነ የሽብርተኛው ትህነግ ወያኔ የጦር መሳሪያ ማከማቻ በትላንትና ዕለት ማምሻውን በበላይነሽ አመዴ በሚመራው የአየር ኃይላችን አመድ ዶቅ እንዳደረገው የደረሰው መረጃ ሲያመለክት፣ ለጊዜው ማንነቱ ያልተገለጸ አንድ ከፍተኛ የወያኔ ጦር መሪ አብሮ ወደ ሲኦል መሸኘቱም ታውቋል። ውድ አድማጭ ተመልካቾቻችን ዳኜ ከማዲንጎ አፈወርቅ ቤት ለቅሶ ቆይቶ ከምሽቱ 3 ሰዓት ወደ ቤቱ እየተመለሰ ከፊትና ከኋላ በፓትሮል መኪና መንገድ ዘግተው በሰደፍና በተለያየ ነገር ደብድበው ሁለት ስልኩን ሌሎች ፋይሎች ጭምር በመዝረፍ ሳሪስ አካባቢ እሱን ከመኪናው ላይ ጥለውት ሄዷል ስለመባሉ አድማጭ ተመልካቾቻችን ድምፃዊ ዳኜ ዋሌ በፍትህ በቁጥጥር ስር እንደዋለ የደረሱ መረጃዎች ያመለክታሉ። ፍትህ ለድምፃዊ ዳኜ ዋሌ እንላለን። በመቀጠል አድማጭ ተመልካቾቻችን እነዚህ መረጃዎች እንዳጠናከርኩ በመቀጠል ወደ ሌሎቹ ዜናዎች አልፋለሁ። መምህር ዘመድኩን በቀለ ስለ ማዲንጎ አሟሟት የደረሰውን መረጃና የተሰማውን የሀዘን መግለጫ በማስፈር እንዲህ ሲል ይጀምራል። በመጀመሪያ ማዲንጎ ነፍስ ይማር። በአንድ የማዲንጎ ዜና ሽፋን ግን በወለጋ የዘር ማጥፋት እየተፈጸመበት ላለው አማራ የሆነ መፍትሄ ቢፈለግ መልካም ነው እላለሁ። የአንድ ማዲንጎ ሞት የሺህ አማሮችን መጨፍጨፍ መሸፈን የለበትም። ድሮም ቢሆን አብይ አህመድ የጨበጠው፣ የነካው፣ ያቀፈው፣ የሳመው የሆነ ቀን መምጣቱ እንደማይቀር የታወቀ ነው። ማዲንጎ ሞቷል። አውቃለሁ፣ ሰሚ የለም፣ የሚደርስላቸውም የለም። ቢሆንም ግን ቢያንስ በራብም ቢያልቅ በቃ ወገኖቹ ፊት በክብር እንዲሞት ተባበሩት። ይኸው በሰሜን ትግሬና አማራ እየተፋጀ እርስ በርሳቸው እየተጸዳዱ ነው። መጨረሻቸውን ደግሞ ማየት ነው። ከጦርነቱ ቀጠና ውጪ በኦሮሚያ ያሉት አማሮች እንዲህ እንደምታዩት በኦነግ ሸኔ የአብይና ሽመልስ ኃይሎች እየተጨፈጨፈም ይገኛል ሲል ያሰፍራል። ይኸው በለው ብለው ጭራሽ ሰልፍ ተነስተው post ማድረግም ጀምረዋል። እናም ብታስቡበት መልካም ነው። አማራን ግርማ የሺጥላ አያድነውም። ደመቀ መኮንን አገኘው ተሻገርም አያድነውም። ፈረንጆቹ ስለ ህወሓት እንጂ ስለ አማራ እልቂት ደንታቸው አይደለም። አማራን ከሰውም አይቆጥሩትም። እናም እንዴት እንደሚሆን ባላውቅም ነገር ግን እንደው ደፈር ተብሎ ለሚጨፈጨፈው አማራ የሚደርስበት መንገድ ቢፈጠር መልካም ነው። አሁን ኢሬቻ እየደረሰ ስለሆነ ብዙ የደም ግብር በጣም ያስፈልጋል። አማራም እርድ በኦሮሚያ ይበረታል። እናም አማሮች የሆነ ነገር ብትፈጥሩ መልካም ነው። እና አብይ አህመድ እንደሆነ በማዲንጎ ሞት እንዳዘኑ ለዚህ ሁሉ አማራ ሁለት መስመር እንኳ ጽፎ ሊያዝንልህ ሀዘኑን ለመግለጽ ይሞክራል ብለህ አትጠብቅ።
የተረሸኑት ሰዎች የአብዛኞቹ የስም ዝርዝር ከነ ቤተሰቦቻቸው ደርሶኛል። ይህንንም በቅርቡ የምለጥፍና ማሳወቃችሁ ይሆናል። ሀሳብ ስጡበት። ለአርቲስት ማዲንጎ አፈወርቅ ህልፈተ ዜና የተሰማኝን ሐዘን ገልጣለሁ። ነፍስ ይማር በማለት አሰፍሯል። ይህ በእንዲህ እንዳለ ውድ አድማጭ ተመልካቾቻችን ፍትህ ለአማራ በወለጋ ለሚገኙ የአማራ ተወላጆችና ለአማራ ብሔርተኞች እንዲሁም ለሌሎች ብሔር ብሔረሰቦች እንመኛለን። ውድ አድማጭ ተመልካቾቻችን የዚህ ግፍ መጨረሻውን እንግዲህ በቃችሁ እንዲለን እየተመኘን በመቀጠል ውድ አድማጭ ተመልካቾቻችን አክቲቪስትና የፖለቲካ ተንታኙ ሀብታሙ አያሌው ስለ አርቲስት ማዲንጎ አፈወርቅ የሰጠውን አስተያየት እንደሚከተለው አቀርብላችኋለሁ። እኔ ግን ከዚሁ ተሰናበትኩ። ሰላም ጤና ይስጥልኝ።
ዝም ብሎ ሞት የሚለውን ነገር መስማት በጣም ነበር የሚረብሸው። ድንገት ነው የሰማሁት። መንገድ ላይ ሆኜ ነው የሰማሁት። ወደ ስቱዲዮ እየመጣው እና በጣም እጅግ ይረብሻል። ብዙ ነገር ወደ ኋላ በደቂቃዎች ተመልሼ እንዳስታውስ አድርጎኛል። እኔ በተለይ በጣም ፈታኝ በሆኑ ጊዜያቶች ውስጥ ከነበሩ በጣም ውስን ሰዎች ነበረ አንዱ ነበረ ማዲንጎ።
ያው ሀብታሙ ብዙ ነገር እንደሆነ በቅርበት አውቃለሁኝ። አንዳንዴም ስታካፍለኝ የነበረውን ነገር ብዙዎች አንተ ጋር መምጣት በሚፈሩበት የበዛ በመከራ ወቅት በቦታው ተገኝቶ አጋርነቱን የሚገልጽ፣ የሚያበረታታ፣ አይዞ የሚል፣ እየሰራ ባለው ነገር ደግሞ በኩራት የሚናገር ነው። አሁንም ድረስ ማለት ነው። አሁንም ድረስ በምትሰራው ስራ እንደሚኮራ እና ልባዊ ድጋፉ እንደሚያደርግ አውቃለሁ። ለኛ ያለውንም ስሜት እኔም ተጋርቻለሁ። በአጋጣሚ ሆኖ ያንተን ያህል ባልቀርበውም ከተወሰኑ ነገሮችን ማውራት የቻልኩት አጋጣሚ አለ እና በጣም እውነተኛ ስሜቱን የሚገልጽ ሰው ነው እና በጣም ወጣት ነው። ብዙ ነገር ይሰራል ተብሎ የሚጠበቅ ነው። ብዙዎች ለሱ ያላቸውን ክብር እና ፍቅር ለመግለጽ ቃላት የሚቸገሩ ናቸው። ጥሩ ሰው ነው በጣም። እንግዲህ ሰው ሲሞት ነው ጥሩነቱ የሚነሳው፣ እንደዚህ አይነት ነገሮች የሚነሳውና አዝናለሁ። ሀብታሙ ቀጥል፣ እያወራህ ነው። ድምፅህን ይድነቃቸው፣ ድምፁን ክፈት።
በዚህ ጊዜ እኔ ጋ መምጣት ያሳስር ነበረ። ምናልባት ከስራ ያባርራል። በጣም አደጋ ነበረው። ይሄ ሆስፒታል ነው እና በጣም ብዙ የቅርብ ዘመዶቼ ስልክ ደውለው ቤተሰብን ማናገርም ይፈሩ ነበር። አንዳንዶች ኮፍያ አድርገው መነጽር አድርገው ተደብቀው ሾለክ ብለው ከሆስፒታል መጥተው ሌላ ሌላ ታማሚ የሚጠይቁ መስለው ገብተው ይወጡ ነበር። አጠቃላይ ይህ ሆስፒታሉ አካባቢ ገና ከሩቅ ጀምሮ ነበረ በርካታ ደህንነቶች ያሉት ያውቃል። ይሄንን risk አለው። ይሄንን risk ወስዶ ነበረ የመጣው። እሱ ብቻ አይደለም፣ ያን ኃላፊነት ወስዶ መምጣቱ ብቻ አልነበረም። በጣም ሩህሩህ ነበረ። እጅግ በጣም አጠገቤ ተቀምጦ ያለቅስ ነበረ። መጽናናት በጣም ተቸግሮ ነበረ። እንደዚህ በአደባባይ ብዙ ባልልም ያው እዚህ በተለያየ ጊዜ እዚህም ከመጣ በኋላ እዚህ ሲመጣ አገኘዋለሁ፣ እንገናኛለን። ብዙ ጊዜ ተደዋውለን እናወራለን። በዛን ወቅት ግን እኔን አይቶ ሁኔታዬን አይቶ ኃላፊነት ወስዶ ሲወጣ ደግሞ ባለቤቴንም ልጄንም አግኝቶ እነሱን አጽናንቶ የሕክምና ወጪ ላግዛችሁ የምችለው ነገር ብሎ ጠይቆ ይዞ የመጣውን ገንዘብ ለእነሱ አስረክቦ ሌላ ጊዜ ከቸገራችሁ እና የሕክምና መክፈል ቢያቅታችሁ ወይም ቢቸግራችሁ ቢጎላችሁ ሌላ ሰው ጋር እንዳትደውሉ እና ለባለቤቴ ሌላ ሰው ጋር እንዳትደውሉ እኔ ጋር መደወል በቂ ነው በሚል ነበረ ያን ጊዜ የነበረውን ገንዘብ ምናምን ሰጥቶ የሄደውና መምጣት ከባድ በሆነበት እንዳልኩ በጣም የቅርብ ቤተሰቦቼ በጣም በጣም የቅርብ መምጣት በፈሩበት ጊዜ ነበር ያን መስዋዕትነት ያን ኃላፊነት የወሰደውና it's personal, deep inside personal። በእንደዚህ አይነት ከባድ ወቅት በእንደዚህ አይነት ከባድ ጊዜ የምታውቀው ሰው ነው። ምን ይላል ራሱ ማዲንጎ በዘፈኑ? አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያክል ለሰው ልጅ ምን አለ የሚከብድ ነገር ደግሞ አለው። ይሄ ማዲንጎ ዘፈን ነው። አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያክል ለሰው ልጅ ምን አለ የሚከብድ ነገር። በሌላ ስንኙ ደግሞ ይቀልልኝ ነበር እምባ ካይኔ አፍስሼ ዛሬ እንዴት ይውጣልኝ ወደ ውስጥ ያልቅሼ። በጣም ከምወዳቸው ስንኞቹ መካከል ናቸው። አምላክ ስለሰራት ምድርን በክብነት ዞሮ አይመጣ የለ ወደ ነበረበት። አሁን ምን ያደርጋል እድሜሽን ብቆጥረው አንሼሽ ማደሬ መበለጤን ሳውቀው። እነዚህን በሚገርሙ ስንኞች ነበር የሚላቸው። ብዙ ጊዜ ደጋግሜ የምገልጸው አንድ በጣም ውስጥ የሚነካ ግጥም አለው። የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸ እንደገና የጸዳው ደፍርሶ። ወርቅ አይደለም ነገር አይጣራ በሳት አልፈትነው የቸገረ ነገር ግራ የገባ በምን ይለያል ሰው። ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገሜን እንጃ ምን ተሻለኝ የሚሉ ስንኞቹ በጣም እጅግ የሚገርሙ ናቸው። ማዲንጎ በጣም የተለየ ተሰጥኦ ያለው አርቲስት ነው። ሁሉም የሚመሰክሩለት ምንም የኮምፒውተር መቀባባት የማይፈልግ፣ የተለየ ማይክራፎን፣ የተለየ speaker የማይፈልግ፣ የጉንፋን ይዞኛል ስበብ የማይፈልግ፣ ቀድሞኑ ሲሰራ ቀድሞኑ ሲገጠም በቸሮታ በስጦታ የተሰጠው እጅግ በጣም የሚገርም ድምፅ ያለው ሰው ነው። ይህንን ትልልቅ የሙዚቃ አዋቂዎችም ደጋግሞ የመሰከሩለት ነው። ከልጅነቱ ጀምሮ የሀገር ዘፈን በመዝፈን ይታወቃል። ጀግና ማወደስ ይችልበታል። ስለ መይሳው ካሳ የዘፈነው እድሜ ልክ የሚነገር ነው። ስለ በላይ ዘለቀ አሁንም የበላይ የሚለው ዘፈኑ ሁልጊዜም የማይጠገብ ነው። ጎንደር የሚለው ዘፈኑ ስለ እነ ታንጉቴ ዘፈነው የሚገርም ነው። ስለ እነ እቴጌ መነን የዘፈነው አይ ልቤን ልቤን የሚል ዘፈን አለው። ገራገሩ የወሎ ሰው አርሂቡ ባይ አባ መስጠት ነው፣ ከነመነን የተሳበ ሀረግ ይኸው አንቺን አበቃሽ ለማዕረግ በሚሉት ስንኞቹም በጣም ይታወቃል። ማዲንጎ አልፏል ሞቷል ብሎ በሞቱ ዜና መነጋገር ይመጣል ብዬ አስቤ አላውቅም። Honestly ብዙ ሀዘን በልባችን አለ፣ ብዙ መጎዳት በልባችን አለ።
ብዙ እልፍ ሞት አለ፣ ብዙ ሰቀቀኖች አሉ። በእነዚህ መካከል ተጨማሪ ነው። የሚገርመው ትላንት ማታ ሌላ ዜና ነበረ የሰማሁት። አንድ በጣም እነ እዚህ ምስራቅ አማራ ፋኖች ጋር እነ ምሬ ጋር የነበረ እንደ የታወቀ ፋኖ የእሱን ህልፈት ነበረ። ምናልባት የነቃቸው ፎቶዎች አሉ፣ ያሳየው ትችላለህ። አሸናፊ የሚባል ነው። አሸናፊ የእሱን ህልፈት ሰምቼ በጣም በእሱ ነበር ያዘንኩት። በጣም ነበር የሚረብሸው። ስንት ለሀገር ተስፋ የሆኑ ወጣቶች እያለቁ እንደሆነ እሱን ማሰብ ነበር የሚያመው። የሚገርመው በሰላም ጊዜ ሲታሰር የነበረ በጦርነት ደግሞ የሚሰዋ በእነ ግርማ የሺጥላ ሀገር ይሄ ነው የሚሆነው። ይህንን ብአዴን አስሮ የሚያሰቃየው ልጅ ነበር። እንደ ጅብ ጎን ለጎን ሄደናል የሚባለው እነዚህ ነበሩ። እንደ ጉድጓድ ከአይጥ ውስጥ አውጥተን እንገላችኋለን ይሏቸው የነበሩት እነዚህ ነበሩ። ባለፈው አንድ ነገር ብዬ ነበረ። እሸቴ ሞገስ በሰላም ነፍሱ ባታርፍ እና እሸቴ ሞገስን ቢያገኙት ተመሳሳይ ይሆን ነበረ። ቢተርፍ ኖሮ ልጁም አልፎ እሱ ቢተርፍ ኖሮ ይገሉት ነበረ። የነቃሁን የላኩልህን ታሳየው ሁለት ፎቶግራፎች አሉ። እነሱን ይሄ ልጅ እየተጎተተ እስር ቤት ሲሄድ ነበረ በእነሱ በብአዴን ሰዎች። አሁን የሞቱ ዜናም በነገራችን ላይ ያን ያክል ለነሱ ዜናም አይደለም፣ ዜናም አይደለም። ይሄ በቀይ ቀስት የምናየው እሱ ነው። መኪና ላይም በኋላ የምታዩት እሱ ነው። በኋላ ደግሞ ለአሸናፊ ነው። በኋላ እንደዚህ ወስደው በየእስር ቤቱ ሲያንገላቱት የነበረን ሰው ነው። ዛሬ የእሱን ሞት የእሱን መስዋዕት ተሰምቶ በሱ ነበረ በጣም ማዝን የነበረው። በዚህ እድሜው ያን ሁሉ ዋጋ ከፍሎ ትላንት እስር ቤት፣ ዛሬ ደግሞ መስዋዕት ሆነ። ይገርማል እያልኩኝ በሱ ሁኔታ፣ በሱ ቤተሰብ፣ በሱ አስተዳደግ ሁኔታ እያዘንኩ የማዲንጎን ለሰከንድ በህሊናዬ እንደዚህ መጥቶ ሞትን አስቤው አላቅም። ለእኛ ለእኔ ብቻ አይደለም፣ by the way እንደ ቤተሰብም በጣም ብዙ የሚጎዳ ነገር ነው። እንዳልኩ መንገድ ላይ ነው የሰማሁት። ልመለስ ፈለግኩ፣ ቆምኩኝ። Highway ነው ዳርዤ ቆምኩኝ። የማደርገው ነገር በጣም ግራ ገብቶኝ ነበረ፣ ምን እንደማደርግ። በደመ ነፍስ ነበረ የመጣሁት። ካለመግባት አድማጭ ተመልካቾችም ሰዓቱን ቀኑን ጠብቀው ስለሚመጡ ለማክበር ያክል ነው እንጂ honestly ምንም ልናገረው የምችለው ነገር የለኝም። ብሩክ፣ በዚሁ ይበቃኛል።
ይሄ ነው እንግዲህ አሁን ማታ ሲሰራ ተብሏል የተባለው ሙዚቃ እንግዲህ የመጨረሻው ይመስለኛልና እንግዲህ የተወሰነ ነገር በል ሀብትሽ።
ድንገት መሆኑ ብዙዎችን ሰው ብዙ ሰው ነው ያስደነገጠው፣ ግራ ያጋባው። ብሩክ ቀኔ የምለው ነገር ሁላ ነው ግራ የገባኝ እና ወዲያው እኔም ወደማውቃቸው ሰዎች ደወልኩኝ። ምንድን ነው እየሆነ ያለው? ምንድን ነው፣ ታሟል ወይስ? ምክንያቱም ቢታመም at least እሰማለሁኝ፣ በእርግጠኛነት እሰማለሁኝ። እና ምንም ነገር አልታመመም። እንዳልከው ትላንትና ስራ ላይ ነበር የሚል ነገር ነው የሰማሁት። እኔም የሰማሁት ይሄንን ነው። ስራ ላይ ነበረ፣ ምንም ነገር ህመም የሚባል ነገር የለም። በጣም ብዙ እንግዲህ ለዚህ ምላሽ ያላቸውን ሰዎች ሁሉ አነጋገርኩኝ። ከእኔም በላይ በጣም የሚቀርቡት ቢሆን የላቸውም፣ ምንም አይነት መረጃ የላቸውም። መታመም ከምን የመጣ መታመም ነው? Shocking ነው ያለው፣ ውስጥ ነው ያለው ሁሉም። ከዛ ራሱ ነው ሄደው ክሊኒክ ነው ሄደው፣ ልክ በቃ ታምራት ደስታ እንደዚህ ጠዋት ሄዶ ከዛ በኋላ ራሱ drive አድርጎ ሄዶ እዛ አረፈ የሚባለው እንደሰማ ነው ሄዶ አረፈ ነው። በጣም ግራ የገባኝ ብሩክ፣ ለምን የተወሰነ ነገር ማምታታት እንደተፈጠረም አልገባኝም። Like የመንግስት ሚዲያዎች በጣም በፍጥነት ታሞ ያውም ታመም የሚለውን የረጅም ጊዜ ህመም ሁላ አድርገውታል። በጣም የሚገርም ማለት ነው። የረጅም ጊዜ ራሱ ጠቅላይ ሚኒስትር የሚባለው ሰውዬ እንደዛ ጽፏል። As if በቃ ለረጅም ጊዜ ህመም እየታመመ እንደነበረ እንግዲህ ለሱ እየታመምኩ ነበር ብሎ ሊነግረውም አይችልም። ምንም ለዛ የሚያበቃም እንትን ቅርበት እንደሌላቸው ግልጽ ነው። ማዲንጎ ኢትዮጵያ በተጠራችበት ሁሉ ያለ ሰው ነው እና መታመም የሚለውን አመጣው። ከዛ በኋላ የአማራ ሚዲያም ሌሎቹ ሚዲያዎችን ስታያቸው ሁሉም በቃ ታሞ በቃ as if ለረጅም ጊዜ ህመም ላይ እንደነበረ አይነት ነገር አደረው። ባደረበት ህመም ምክንያት ማረፉን የቅርብ ወዳጆቹ ገልጸዋል። እንደዚህ ምናምን ይላሉ እና ፈጠኑ በጣም በህመም ነው የሚል ድምዳሜ እንዲሰጥ ሩጫ አደረጉትና ያ ራሱ ጤናማ አይደለም ነው፣ ለምን እንደዚህ ተጣደፉ የሚያሰኝ ነገር ነው። ብዙዎችን ሰው ግራ አጋብቷል። አሁን በማህበራዊ ሚዲያም እያወዛገበ ያለው እሱ ነው። ሰው ምንም አላለም እኮ ማዲንጎ አፈወርቅ ድንገት አረፈ የሚል ነገር ነው የተሰማው። ከዛ የመግለጫ ማታንጋጉ በድንገት የሚለውን ወደ ታሞ፣ ታሞ ብቻ ደግሞ የሚለውን ወደ ረጅም ጊዜ ረጅም ጊዜ ታሞ የሚል በፍጥነት ራሱ ዋናው ሰውዬ ሚዲያዎቹ ተረባረቡ። አንድ ነገር እንዲያዝ ነው ታሞ ነው ረጅም ጊዜ ደግሞ ያውም ታሞ ነው የሚል ነገር ማስቀመጥ ፈልገዋል። እሱ ትንሽ ግራ ያጋባሃል። ሁለተኛ ሌላ አንድ ነቃቸው አንድ profile የላኩልህ ካለ እሱን ብታሳይልኝ። በማህበራዊ ሚዲያ ይሄ የመንግስት ጉዳይ እናራግባለን የሚሉ የተወሰኑ ካድሬዎች አሉ እንደሚታወቀው፣ እና እነሱ ደግሞ አዲስ ፈጠራ ሁሉ ትርክት እያዘጋጁ ነው እየጻፉ ያሉት። በጣም በሚገርም ሁኔታ ይሄንን ተመልከቱት። ቃለ የሚባል ይሄ ተከፍሏቸው የመንግስትን ጉዳይ ከሚያራግቡ ሰዎች መካከል አንዱ ነው። በዚህ ገጽ የሚጽፈው ምንድን ነው ያለው? ብዙ ጠልቄ ባላውቀውም ይልና አይዞ ብሎ ከጎኑ ቆሞ ህመሙን ሊከታተል የሚችል ቆራጥ አጠገቡ ቢኖር ማዲንጎችን ቀን ይሻገራት ነበረ ምናምን ይላል። ከዛ ከአንድ ሳምንት በፊት ሰሚት አካባቢ መኪና ተጋጭቶ ይላል። የተገጨው ልጅ ወርዶ ሲጨቃጨቅ ይላል። ልጁ በእርግጥ ጠቁሮ ገርጥቶ በህመም ተጎሳቅሎ የቀደመ መልኩ ረግፎ እያለ ይገልጻል ማለት ነው።
አሁን ትላንትና ስራ ላይ ነበረ ተብሎ የተለቀቀውን ቪዲዮ ይኸው አድማጮች ተመልክተው፣ ለምንድን ነው የመንግስት ካድሬዎች እንደዚህ የተራወጡት? ይሄ ሰው ነው። Profile ኡን ጠጋ አድርጋችሁ እንድታዩት ነው። ይሄንን እሱ የጻፈውን በጣም በርካታዎቹ ደጋፊ ነን የሚሉ አካላት ተጋርተውታል። ምንድን ነው የፈለጉት? ምንድን ነው የፈለጉት? ዋናው ሰውዬ መጣ፣ ለረጅም ጊዜ ታሟል አለ። እነዚህኞቹ መጡና ታሞ ከስቶ ገርጥቶ ተዳክሞ የሚረዳው አጥቶ በቃ ልክ እንደ ሜዳ ላይ እንደወደቀ ሰው ደግሞ አድርገው ሳሉ ስራ ላይ የነበረ ሰው። እና ይሄ መንግስት የሚባለው አካልና ደጋፊዎቹ ለምንድን ነው በዚህ ደረጃ የተረባረቡት? ምን ፈልገው ነው የሚለው ይረብሻል። ባልለው ደስ ባለኝ፣ ግን እንደዚህ አይነት ነገር ማህበራዊ ሚዲያ ላይ መጥቶ ታያለህ። ፖሊስ ኮሚሽን መግለጫ ማውጣቱንም አይቻለሁ። በህመም ነው የሞተው ይላል። Like የሞተበትን ምክንያት ይጣራል፣ ወደ አስክሬን ምርመራ ተልኳል የሚል ነገር ጠቅሷል። የአገሪቷ የደህንነት ኃላፊ በሞቱ ደንግጫለሁ እንደዚህ የሚል ዜና በአስቸኳይ እንዲሰራ አድርጓል። በእነዚህ ፍጥነቶች እና ማዲንጎ በጣም የታወቀ ትልቅ አርቲስት ነው። ማዘን በሰዋዊ ባህሪ ማንም ሰው እንኳን የሚያውቀው የማያውቀውን ሰው ሐዘን ይሰማዋል አይደለ? ዝም ብለህ የሰው ልጅ ሞት አረፈ፣ የሆነ ነገር አደጋ ደረሰበት ሲባል ታዝናለህ አይደል? ሞትህን ተክቶ ለመሞት የተዘጋጀ፣ ሰዎች ወደ አንተ ስልክ ለመደወል በሚሰጉበት ሰዓት ራሱን አሳልፎ የሰጠ፣ በመከራህ በፈተና ጊዜ ያውም ብዙዎች ፈጽሞ ሊደፍሩት የማይችሉትን የደፈረን ሰው ነው። እኔ አሁንም ማውራው እኔን ተክቶ የኔን መከራ ለመቀበል ስለወሰነ ሰው ነው። ማዲንጎ ስለሚባል አንድ አርቲስት ብቻ አይደለም እያወራ ያለሁት ብሩክ። እኔ personally እኔን ተክቶ ትንሿ ልጄ 5 ዓመት ነበረች የዛን ጊዜ፣ 4 ዓመት ከምናምን፣ ያው ገና 5 አልሞላትም። ዛሬ 10 ዓመት ልጅ ናት፣ ትልቅ ናት። ትላንትና አገዛዙ ዙሪያውን ያጨለመባትን ህይወት ሊጋሩ የሚችሉ ጥቂቶች ብቻ ነው የነበሩት፣ በጣም ጥቂቶች። ከነዛ መካከል ደግሞ ዛሬም ድረስ ጸንቶ የቆመ ቢኖር ጥቀስ ብባል አንድ እሱ ልጠቅስ እችላለሁ። ብዙዎቹ እኮ ትላንት አብረውን ነበሩ፣ ዛሬ የሉ። እንደውም በዚሁ አጋጣሚ አንድ የተወሰኑ ሌሎች ፎቶግራፎች ነበሩ፣ እነሱን አሳይቼ ባልፍ ደስ ይለኛል። የነገሩ ክብደት ሁኔታ ስለሚያሳዩልኝ ከማልፈው እንደው ለሰው አንዳንድ ጊዜ በእንትን ይገባል ይባል የለም። እነዚህ ቅድም የላኩት ፎቶግራፍ ነው። ምን ያህል የጸና የከፋም ሁኔታ ላይ personally ቅድም ብዬዋለሁ እኮ፣ በራሱ በዘፈኑ ብሎታል። አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያክል ለሰው ልጅ ምን አለ የሚከብድ ነገር። እና እስኪ የመጨረሻው ሁለት ፎቶግራፎች አይተን አቆማለሁ። Pain ኡን ማንም ሰው የሚሰማውን ያክል ነው ሊሰማው የሚችለው። ይሄ ትግል የነበረበት ጊዜ፣ በጣም ከባድ ትግል የነበረበት ወቅት፣ ይሄ ወቅት በጣም ፈታኝ፣ በጣም ከባድ ጊዜ ነው። እጄ ላይ ያለው በጎን ፕላስተር ነገር የምታየው cannula ነው። የሕክምና ሰዎች የሚያውቁት። ሁልጊዜም እሱ ከእጄ ላይ አይነሳም። በምን አጋጣሚ በጣም በፍጥነት ወደዚህኛው እሸጋገራለሁ። ትንሽ ሲሻለኝ ደግሞ እነሳለሁ። በዚህ ሁኔታ ውስጥ ሆኖ ደጅ ሰልፍ እያደረገ ለሚቃወመው፣ ደጅ መብት ለሚጠይቀው የትግል አጋር ለመሆን የሚከፈል ዋጋ ነበር። በህይወት መኖርን እያሰብኩ አልነበረም እንደዚህ ማድረገው። የእኔ ጉዳይ ከአጭር ጊዜ በኋላ ያበቃል፣ ግን ደግሞ ለታሪክ ይሄ ተቀምጦ ያልፋል፣ ከህዝቡ ጋር ነኝ፣ አብሬያችሁ ነኝ የሚል መልእክት ለማስተላለፍ ትግል የሚባለው ነገር እንዲህ አይነት ውጣ ውረድ ነበረው። ማዲንጎ በዚህ ውስጥ ነው አሻራ ያለው።
ማዲንጎ ዝም ብሎ አሁን ጎርፍ እንዳመጣው ካድሬ አጀብ አይደለም የሰራው። ይሄ ቅድም እንዳልኩት ነው፣ ዋጋ ያስከፍል ነበረ። በዚህ ወቅት you know what የእኔ ማለፍ አያስጨንቀኝም ነበረ። እኔ ባልፍ ከእኔ ቤተሰብ ጋር ግን ሰዎች አሉ እንድል ያደረገኝ ነው። ከሱ ውጪ በጣም ብዙዎች አላችሁ። ከአርቲስቶች ግን ትንሹ ጥላሁን፣ አብነት ግርማ እንደዚሁ መጥቶ ነበረ። ወደ ቤት ከሄድኩ በኋላ ከሆስፒታል ወጥቼ ቤትም መጥቶ ነበረ አስታውሳለሁ። ቴዲ አፍሮ በዚሁ አጋጣሚ እሱንም አመሰግናለሁ። አልነበረም በአካል ለመገኘት፣ ግን ቤተሰብ ጋር ደግሞ ደውሎ ጓደኞቼን እዛ የሚንከባከቡኝን አናግሮ እሱም ባለቤቱም at least በዛን ጊዜ አለን አብረን አለን የሚል ስሜት ነበራቸው። የማዲንጎ በአካል መገኘትና ኃላፊነት መውሰድ ግን ይለይ ነበረ። ስለዚህ ሞቱን ስናገር ሞቴን ለመተካት የመረጠ፣ ሀዘኔን ለመጋራት ስለመረጠ አንድ ሰው ነው እየተናገርኩ ያለሁት። እና የመጨረሻ ልንገርህ ምን እንደተመኘው። ቅድም ሽሜ ሲናገር ሰምቼዋለሁ። አርቲስት ሽመልስ አበራ፣ የእውነቴን ነው የምነግርህ። ምን ተመኘው? መንቃት ከእንቅልፌ፣ በቃ ተኝቼ ህልም ቢሆንና በነቃሁኝ፣ እየሄድኩ ነው እንደዚህ ተብሎ ተወራ ምናምንና ህልም ነው በተባለ በቃ እና ድንገት በነቃሁኝ፣ ከዛ ይሄን እንዲህ አልቅሼ እንደዚህ አይነት ነገር ውስጥ ከትቼ fake news ነው በተባለ፣ ከዛ ለእኔ ከዚህም በላይ ተጎድቼ ግን news ኡ fake ነው በተባለ ብለህ የምትመኘው የለም። መጥቼ ሁላ ቁጭ ብዬ ሁላ ስቱዲዮ ገብቼ ቁጭ ብዬ ሁላ አሁንም ከዚህ በኋላም እቤት ሆኜ በነቃሁ ብዬ ነው የተመኘሁት። የእውነት ማለት ነው። ወይ በመጨረሻዋ ሰዓት ላይ ባወቅኩ ምን እንደሆነ፣ ምን እንደተሰማው፣ እንደደረሰልኝ ብደርስለት ኑሮ፣ at least እኔ ጋር እሱ ደርሷል። እኔ ግን I know ቀብሩ ላይ እንኳን መቆም አልችልም። አየህ፣ ያን ህመም የሚጋራ ሰው ጥቂት ሰው ነው ያንን internalize የሚያደርግ። ብነቃ አሪፍ ነበር። አሁንም ብነቃ፣ አሁንም ህልም ቢሆን አሪፍ ነበር። ነፍሱን በገነት ያኑራት። ስለ ሁሉ ስላደረገው ነገር ሁሉ እኔ አመሰግነዋለሁ። በዚሁ አጋጣሚ ስላደረገው ነገር ሁሉ፣ ስለ ውለታው ሁሉ በጣም አመሰግናለሁ። ቤተሰቦቹ መጽናናት እመኛለሁ። ለአድናቂዎቹ መጽናናት እመኛለሁ። ለእሱ ያለኝ አድናቆት፣ ለእሱ ያለኝ አክብሮት ከምን ይመነጭ ነበረ? በነገራችን ላይ ተገናኝተን በአካል ተዋውቀን ይሄን ውለታ ከመቁጠሬ በፊት እኔ በደንብ ይታወቃል። እኔ ጥራ ስባል ማዲንጎ አንድ ብዬ ነው የምጀምረው። ማንም ያውቃል። ይሄ ከዛ በኋላ የመጣ ነው። ይበቃኛል። ነፍሱ ትረፍ በሰላም።